ሳርቅ አንዴ ሳቀርብ። ስለዚህ አንድ እጄ ስናገር አይናገርም፣ ራሱ ሰውነታችን ይናገራል አይደል? እና አንድ ጊዜ ከወንድሜ ጋር ይሄ mic መሸከም ይብቃንና ወይ በደረት ወይ በሆነ ቦታ የሚደረግ ብቻ ይገዛ ተባልና ሄድን። እኛ አቅሙ አነሰንና ተመለስን። ስለዚህ ዛሬ እጄን የሚፈታ ካለ
አሜን።
ይቻላል። አንድ እጄ ምንም እንቅስቃሴ አያደርግም። ይሄኛው ወይ ይሄኛው ወይ ይሄኛው። እሺ፣ እግዚአብሔር ይመስገን። 2 ሳምንት በተከታታይ ስለ አምልኮ ወይም ስለ ስግደት በእግዚአብሔር ፊት ተመልክተን ነበር። ዛሬ ማጠቃለያውን ልስጥና ወደ ሌላው ሄዳለሁ። ይሄ ማጠቃለያ ምናልባት ግልጽ ያደርገዋል ያስተማርኩትን ነገር። እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። ዘጸአት 22 ላይ ያለውን ክፍል ነበር እየተነጋገርን ያለው። ይቅርታ፣ ዘፍጥረት። ስለዚህ በአምልኮ ወይም በተማርነው ምን ተማራችሁ ተብሎ ቢጠየቅ ምን መልስ ይኖራችኋል? የተማረ ሰው እንግዲህ ከዚህ በኋላ እንዴት ለማምለክ ገባን? አምልኮ እንድንተው አልተማርንም። ነገር ግን ወደ እግዚአብሔር ሐሳብና እግዚአብሔር የለካውንና የሚለካውን አምልኮ እንድናደርግ ነው የተነጋገርነው። እግዚአብሔር አምልኮን ይለካል። የሚያመልኩትን ለካ። አብርሃም ተለክቷል፣ ኢዮብ ተለክቷል፣ ዳዊት ተለክቷል፣ ብዙ ሰዎች ተለክተዋልና የሚለካ እና በእግዚአብሔር ፊት ሚዛን ያለው አምልኮ እናምልክ ነው። ስለዚህ ለማጠቃለል አንድን ሰው እጠቅሳለሁ። በአንድ ሰው የተደረገ ሁለት አይነት አምልኮ አለ። ያም ሰው ጠቅሰነዋል፣ ዳዊት ነበር። ሁለት አይነት አምልኮ ለእግዚአብሔር አቅርቧል። ስለዚህ የዛሬው ትውልድ፣ አሁን ያለንበት ትውልድ የዳዊት የመጀመሪያውን አምልኮ ነው የወሰደው። እግዚአብሔር የሚለካው አምልኮ ሁለተኛው የዳዊት አምልኮ ነው። ዳዊት ከማንነቱ ውጭ አምልኳል። መጀመሪያ ላይ ከእግዚአብሔር ፈቃድና ሐሳብ ውጭ ነው ያመለከው። በአንድ ወቅት ድል አረገ። በድል ማግስት ያመለከበት መንፈስ ነው። ያለ ጥንቃቄ ነው ያመለከው። ስለተደረገ ማንም ስለሚያደርገው ብቻ ነው ያደረገው። በፍልስጤሞችም መንገድ ነው ያደረገው። ታቦቱን በሰረገላ ሲጭን የፍልስጤማውያን መንገድ ነው። በባርነት ቤት ወይም በግብፅ መንፈስ ነው ያመለከው። ከዚህ አይነት አምልኮ ማምለጥ አለብን። በዓለም ጥበብ የሚያመልኩ ሰዎች አሉ። በ imitation ማለት ነው። በፎቶኮፒ ያውም ደብዛዛ በሆነ ግልባጭ። ይሄ የግብፅ አምልኮ ነው። ይሄ አይነት አምልኮ እግዚአብሔርን ደስ አላሰኘም። እግዚአብሔር ቀሰፈ። ውጤቱ ይሄ ነው፣ የዚህ አይነት አምልኮ። ስለዚህ በዘመናችንም ለፍርድ የሚያመልኩ አሉ፣ ያለ ጊዜ ለመሞት የሚያመልኩ አሉ፣ ለሕመም የሚያመልኩ አሉ። ይሄ ኩነኔ ነው። ሌላው ዳዊት ያመለከበት አምልኮ ስላለ አምልኳችን መለየት አለብን። በገዛ ፈቃድ ማምለክ አለና በጌታ ፈቃድ እንደ እግዚአብሔር ሐሳብና ቃል ሳይሆን በገዛ ፈቃድ ማምለክ አለና ይህን መለየት አለብን ነው። እንግዲህ ዳዊት ሁለተኛ ያመለከው በእግዚአብሔር ፈቃድ በእግዚአብሔር መንፈስና እውነት ነው ያመለከው። ቀድሞም ታቦት ሲያመጣ ነው፣ አሁንም ታቦት ሲያመጣ ነው። ልዩነቱ ያመለከበት ልብና ዝንባሌው ነው። ሌላ ልዩነት የለውም። በእግዚአብሔር መንገድ አመለከ። የሚገርማችሁ ነገር መሳሪያዎቹን ለመቁጠር ሞክሬያለሁ። መጀመሪያ የተጠቀሙት መሳሪያ ሲያመልኩና ኋላ ዳዊት ሲያመልክ የተጠቀመው መሳሪያ አንድ አይነት ነው። የኋለኛው በእርግጥ የትንፋሽ መሳሪያ ተጨምሮበታል። ስለዚህ ዳንሱ አለ እንደ መጀመሪያው፣ ጭብጨባውም አለ፣ መሳሪያዎቹም አሉ፣ ሁሉም ነገር አለ። ፊተኛው የነበረው ኋላም አለ። ልዩነቱ ልብ ነው። የተነሳበት ማንነት ነው። መጀመሪያ በውጭ አመለከ፣ አሁን በውስጥ አመለከ። በዚህን ጊዜ እግዚአብሔር ደስ አለው። ይሄው ነበር 2 ሳምንት ያየነው። እግዚአብሔር ይመስገን። ስለዚህ እንሂድና ዘፍጥረት 22ን የዛሬውን ሐሳብ ደግሞ እንነጋገር። ቁጥር 6 እና 8ን ላንብብ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። ይቅርታ ቁጥር 8 ዘልዬ አነባለሁ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ስለዚህ ከወዲሁ የምነግራችሁ ነገር ይሄ ሁለት በመጽሐፍ ምስክር ነው። መጽሐፍም ሁለቱ ምስክሮቼ ይላል። እነዚህ ሁለቱ አብረው ሄዱ እግዚአብሔር ወዳለው ቦታ ለመድረስ። ምክንያቱም ይሄ ያላየነው ሐሳብ ነው። እግዚአብሔር ወዳለው ቦታ መድረስ አላየነውምና እግዚአብሔር ወዳለው ቦታ ለመድረስ እነዚህ ሁለቱ አብረው መሄድ አለባቸው። ሁለቱ በጣም አስፈላጊ ናቸው። ያለ ሁለቱ ወደ እግዚአብሔር ወዳለው ቦታ መድረስ አንችልም። በእነዚህም ሁለቱ አንድነትን አያለው፣ ሁለትነትን ሳይሆን በአባትና በልጅ ታላቅና ታናሽን አላይም። ነገር ግን የማንነት መገለጥ ነው። ይሄ የመገዛትና የመግዛት መንፈስ ነው። የመታዘዝም መንፈስ ነው። እነዚህ ሁለቱ ሲገለጡ ነው። ስለዚህ አባትና ልጅ እኔ እንዴት አድርጌ ነው የምወስደው? አሁን ቃሉና መንፈሱ፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ በሕይወታችን ከእግዚአብሔር ጋር ከጀመርንበት ጊዜ ጀምሮ እስከ ፍጻሜ ልንደርስ የምንችለው በእነዚህ በሁለቱ ነው። መንፈስ በቃል አማካኝነት ነው ወደ ወደደውና ወደ ፈቀደው የሚደርሰው። የእግዚአብሔር መንፈስ በቃል አማካኝነት ነው የሚደርሰው እግዚአብሔር ወዳሰበው ቦታ። በዚያ ደርሶ ያደርጋል፣ በዚያ ደርሶ ያድናል። ስለዚህ የእግዚአብሔር ቃል ያለ እግዚአብሔር መንፈስ፣ የእግዚአብሔር መንፈስም ያለ እግዚአብሔር ቃል አይደለም። ሁለቱ አብረው ነው የሚሄዱ። ዘፍጥረት ላይ ሂዱና እስቲ እናንብብ። ዘፍጥረት ምዕራፍ 1 ላይ በመጀመሪያ ቁጥር 2 ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ይህን ስንመለከት የእግዚአብሔር መንፈስ በውሃ ላይ አንድ ነገር አለ፣ ሰፈፈ ነው የሚለው። እግዚአብሔር ከመፍጠሩ በፊት ምድር ምንም ነገር አልነበረባትም፣ ባዶ ነበረች። ሕይወት ከውሃ ይወጣል። ሕይወት ከውሃ ነው የተገኘው። ውሃም የእግዚአብሔር ቃል ምሳሌ ነው። ነገር ግን ይሄ ውሃ በመንፈስ ቅዱስ ተሸፍኗል። መንፈስ ቅዱስ በላዩ ላይ ገዝቷል። የእግዚአብሔር መንፈስ እግዚአብሔር በላይ ሰፎ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፏል። ምንም ስራ ግን የለውም። ምንም ስራ አልጀመረም። ግን እግዚአብሔር ሲናገርስ፣
ስራ ጀመረ።
እግዚአብሔር ሲናገር መንፈስ መፍጠር ጀመረ። ምክንያቱም የእግዚአብሔር መንፈስ ፈጠረኝ ነው የሚለው። ኢዮብ የእግዚአብሔርን ፍጥረት ሁሉ ወክሎ የሚናገር ከሆነ ፍጥረት ሁሉ አፍ ካለው ሊል የሚችለው የእግዚአብሔር መንፈስ ፈጠረኝ። የእግዚአብሔር መንፈስ ወደ ፍጥረት ወደ መፍጠር የመጣው የእግዚአብሔር ቃል ሲነገር ነው። ስለዚህ በመጀመሪያ ቃል ነበረ።
ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እግዚአብሔር ይመስገን።
አሜን።
ስለዚህ ቃል የመንፈስ መገለጥ ነው ማለት ነው። ቃል የመንፈስ መስራትና መታየት ነው። ሁለቱ አብረው ሲሄዱ እንዲህ ነው የሚሰራው። በአንዱ መጠቀም እንደማይቻል ጉዳትም እንዳለው ማየት እንችላለን በመጽሐፍ። ስለዚህ እነዚህ ሁለቱ ምስክሮች ፍጹም አንድ ናቸው፣ ይስማማሉ። የእግዚአብሔርን ፈቃድ በማድረግ ነው የሚስማሙት። እግዚአብሔር የልቡን በእነዚህ ይፈጽማል። ዛሬ ግን ስንመለከት ዛሬ ይሄ ነገር የተዛባ ነገር እንዳለው እመለከታለሁ። በብዙ ቦታ የመንፈስ አሰራር እየተባለ የመንፈስ አሰራር ተብሎ እየተነገረ ያለው የእግዚአብሔር ቃል ብዙ የለውምና ታማኒነት የለውም። ስለዚህ የቃሉ ድንክነት አለው፣ የቃሉም ድካም አለው። ቃሉ በሰው ሕይወት ከፍ ከፍ አይልም። የእግዚአብሔር ቃል እኮ የእግዚአብሔር ሐሳብ ነው አይደል? የእግዚአብሔር እሳቤ ነው የእግዚአብሔር ቃል። ስለዚህ ከሰው በላይ መሆን አለበት። ያ የዘላለም ወንጌል ያለው መልአክ እኮ በሰማይ በረረ ነው የሚለው አይደል? በሰው ሰማይ ነው፣ በነገዶች ሰማይ፣ በቋንቋዎች ሰማይ፣ በሕዝብ ሰማይ ነው የበረረው። ስለዚህ የእግዚአብሔር ቃል ከፍ ካለ የማይሰማው የለም።
አሜን።
ባይሰሙም ስላልሰሙት ይፈርድባቸዋል የእግዚአብሔር ቃል። ስለዚህ ከእግዚአብሔር ቃል የሚያምን እንግዲህ የዚህ አይነት ነገር በሌለበት፣ የእግዚአብሔር ቃል በደከመበት፣ ድንክ በሆነበት፣ የእግዚአብሔር ቃል ድህነት ባለበት እየተንቀሳቀሰ ነው የሚሉኝ የመንፈስ አሰራር ነው የምጠራጠረው። የእግዚአብሔር ቃል የኢየሱስ ክርስቶስ መገለጥ ነው።
አሜን።
ይሄ የኢየሱስ ክርስቶስ መገለጥ በደከመበት ወይም ደግሞ እንደ ሳሙኤል ዘመን የእግዚአብሔር ቃል ብርቅ በሆነበት፣ በሌላ ስፍራ እዛው ላይ ምን ይላል መሰላችሁ? ራእይ አይገለጥም ነበር አይደል የሚለው።
አዎ።
እንግሊዝኛውን ሳየው በጣም ይገርማል። There was no open vision፣ የተገለጠ ራእይ የለም። ምክንያቱም የእግዚአብሔር ቃል የለም። የእግዚአብሔር ቃል ብርቅ ሆኖ እንዴት ነው የምንለው ራእይ ሊኖር የሚችለው? የእግዚአብሔር ቃል የእግዚአብሔር ሐሳብ ሆኖ ሳለ እኔ የእግዚአብሔርን ሐሳብ ሳልካፈል ምን አይነት ራእይ ነው? ከምን ሐሳብ ተነስቼ ነው ራእይ የሚኖረኝ? ከምን ሐሳብ፣ ከምን የእግዚአብሔር ቃል ተነስቼ ነው የመንፈስ አሰራር የሚኖረኝ? የስህተት አሰራር ካልሆነ በስተቀር፣ ያውም እግዚአብሔር የላከው ስህተትን ያምኑ ዘንድ። የሚገርም ነው። እኔ አንድ ነገር እፈራለሁ። እግዚአብሔር ያሳሳተውን ማንም አይመልስም።
እም፣
ሌላው ያሳሳተው ግን እግዚአብሔር ይመልሰዋል።
አዎ።
ግን የስህተት አሰራር እግዚአብሔር ብልክ ማን ነው ለመሆኑ የሚመልሰኝ? እውነትን በፍቅር ስላልተቀበሉ ስህተትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል።
እም፣
እግዚአብሔር ይጠብቀን።
አሜን።
ይሄ ትልቅ መርገም ነው። በሃይማኖት ቤት የገዛ መርገም ማለት። ስለዚህ የእግዚአብሔር ቃል የእግዚአብሔርን መንፈስ ያከብራል።
አሜን።
የእግዚአብሔር መንፈስ የእግዚአብሔርን ቃል ያከብራል፣ ይወዳል።
አሜን።
ስለዚህ አብረው ይሄዳሉ፣ አብረው ይንቀሳቀሳሉ፣ አብረው ያድናሉ።
አሜን።
በምናገራችሁ ቃል የእግዚአብሔር መንፈስ የማይነካችሁ ከሆነ ከኔም እግዚአብሔር ያድናችሁ።
አሜን።
ይለያየን ማለት ነው።
እም፣
ምን እጠቅማችኋለሁ? ምን ትጠቀማለህ? ግን መጽሐፍትን ሲከፍትልን በመንገድ ሲናገረን ልባችን ይቃጠልብን አልነበረም? ለምንድን ነው የሚቃጠለው? እነሱ ልብ ሕግ አለ። እዚህ ሲናገር ይዘላል፣ ይቃጠላሉ።
ስለዚህ እዚህ የምንነግራችሁ ነገር በልባችሁ የማይዘል ከሆነ ምንድን ነው የማገለግላችሁ? እንዲህ የሚያደርግ ግን መንፈስ ነው።
አሜን።
ከዚህ ሲወጣ በመንፈስ ተጭኖ ነው ወደ እናንተ የሚመጣው።
አሜን።
ስለዚህ የእግዚአብሔር ቃል ወደ ሰዎች ሕይወት የሚያስተላልፈው ወይም ትራንስፖርት የሚያደርገው መንፈስ ቅዱስ ነው።
አሜን።
እግዚአብሔር ይመስገን። ኢሳይያስ ላይ ሂዱ እስቲ። የእግዚአብሔርን ቃል ያላነገሰ የጸጋ ስጦታ ይቅርታ አድርጉልኝ፣ እኔ አይገባኝም፣ ስለማይገባኝ በልጅነት ዘመኔ ሊሰራብኝ ይችላል። ወደ እግዚአብሔር እውነትና ሐሳብ ሊያመጣብኝ እያባበለ እግዚአብሔር በዛ ስጦታ ሊጠቀም ይችላል። አሁን ግን ልጅ ነኝ ብዬ ከእግዚአብሔር ቃል ጎድዬ የጸጋ ስጦታ አይገባኝም። አሁን ስላለሁበት ዘመን 59ኛው ምዕራፍ ኢሳይያስ። እኔ በዘንድሮ ዘመን አንድ ነገር አስተውያለሁ። መንፈስ የሚሰራበት ዘመን እባላለሁ፣ ግን የእግዚአብሔር ቃል መገለጥ የለም። የእግዚአብሔር ቃል መገለጥ የለም። ስለዚህ ዛሬም ባለፉትም ዓመታት ነቢያት ያሉበት ጉባኤ፣ ነቢያት የሚመሩት ጉባኤ፣ ነቢያት ትንቢት የሚያመጡበት ጉባኤ የእግዚአብሔር ቃል ስለሌላቸው ሰባኪ ይዋሳሉ፣ አስተማሪ ይከራያሉ። እንዴት እናድርገው? እሺ ይሄ ነገር እንዲህ ይሆናል ወይ? እኔ አሳያችኋለሁ በመጽሐፋችን ምን ማለት እንደሆነ ነቢይ ምን ማለት እንደሆነ፣ ኢየሱስ ነቢይ እንደነበረ፣
አሜን።
ጳውሎስ ነቢይ እንደነበረ ኢሳይያስ ላይ 59 20 እና 21 ለጽዮን ታዳጊ ይመጣል፣ በያዕቆብ ዘንድ ከኃጢአት ለሚርቁ ይላል እግዚአብሔር፣ ከእነርሱ ጋር ያለው ቃል ኪዳን ይህ ነው ይላል እግዚአብሔር፣ በአንተ ላይ ያለው መንፈሴ በአፍህም ውስጥ ያደረግኩት ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህ ከዘርህም አፍ ከዘርዘርህ አፍ አያልፍም ይላል እግዚአብሔር። በላይህ ላይ መንፈስ አለ፣ የሰፈፈ መንፈስ አለ፣ በአፍህ ቃል አለ። ሁለቱ ሲሰሩ እና ሲዋሃዱ ሲላኩ ሰውን ያድኑታል።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ ሌሎችን ነቢያት ያደርጋል፣ ሌሎችን ሐዋርያት፣ መጋቢዎች የሚለው ቃል በጣም ይገርማል። ኤፌሶን ምዕራፍ 11 ላይ ማን ነው 4 ላይ 4:11 ሌሎችን ነቢያት፣ እግዚአብሔር መጽሐፍ የሚለውን ነቢይ ይስጠን።
አሜን።
አሜን።
እናንተም ናችሁ
አሜን።
አሜን።
ናችሁ፣ ግን ባህሪያችሁን አሳያችኋለሁ ምን አይነት እንደሆነ።
አሜን።
ይሄ ነቢያት የሚለው ይሄ Amplified የሚለውን Bible ማየት ፈልጌ ነበርና inspired preachers ነው የሚለው።
የሚገርም ነው።
ይሄ በመንፈስ የሚቃጠል መንፈስን የሚገልጥ ሰባኪ እና የእግዚአብሔርን ቃል በጥልቀት የሚተረጉም
አሜን።
ካላችሁ መጽሐፉን ማየት ትችላላችሁ። በጥልቀት መጽሐፉን ሊያስረዳ የሚችል ማለት ነው ነቢይ። ሌላ አይነት ትንቢት ተናጋሪ ለነገሩ አለ። በቆሮንቶስ ከዘጠኙ ስጦታዎች አንዱ፣ ስለሱ አይደለም እኔ የማወራው፣ እዚህ ኤፌሶን ላይ ስላለው ከመጽሐፍ ጥልቅ ምስጢርን የሚገልጥ ማለት ነው።
አሜን።
መጽሐፍ ካለፉት ዓመታት ካየሁበት በተለየ የሚያይን አይን ያለው በጥልቅ እግዚአብሔር የሚያየውን ያየ እግዚአብሔር በምሳሌ የተናገረውን አካል የሚሰጥ የእግዚአብሔር ምስጢር የሚመግብ እርሱ ነው ነቢይ።
አሜን።
ከፍ ያለውን የእግዚአብሔርን ሐሳብ በይመስለኛል ሳይሆን በእርግጠኝነት በእውነት የሚመሰክር እርሱ ነቢይ ነው።
አሜን።
ናቸው። አሜን።
አሜን።
ይመስለኛል ምንድን ነው ተውሶ ነው አይደለም። እንደዚህ አንናገርም። አንዳንዴ ሲመጣብኝ እንደዚህ አይነት አባባል በጣም ነው ማፍረው። በተለይ በእናንተ ፊት እንዲህ ከመጣብኝ ዛሬ ይመስለኛል ብለሃል ብትሉኝ ጥሩ ነው፣ ንስሐ እንድገባ ማለት ነው። ማላቀውን ተናግሬያለሁና። ስለዚህ ከፍ ያለው ሐሳብ የእግዚአብሔር ሐሳብ ከተዋሃድ ነው እርግጠኛ ምስክሮች፣ ምክንያቱም ምስክሮቼ ትሆናላችሁ ነው ያለው። የእግዚአብሔርን ሐሳብ ነው ምስክር ሆነን የምንቆመው።
አሜን።
መንፈሱና የእግዚአብሔር ቃል ይስማማል። ስለዚህ ስለ እስጢፋኖስ ይመስለኛል ይናገርበት የነበረው ጥበብና መንፈስ ይቃወሙ ዘንድ ቻሉ።
አልቻሉም።
ጥበብና መንፈስ ይናገርበት የነበረው። ስለዚህ እንደ እግዚአብሔር ልጆች እግዚአብሔር ወዳለው ቦታ ለመድረስ እነዚህ ያስፈልጉናል። የእግዚአብሔር ቃል ሊያጸናችሁ ለሚችል፣ ርስትን በቅዱሳን መካከል ሊያወርሳችሁ ለሚችል ለጸጋው ቃል አሳልፎ ይሰጣችኋል። አሜን።
አሜን። አሜን።
ዛሬ እኮ በቅዱሳን መካከል ርስትን ሊሰጠን የሚችል የእግዚአብሔር ቃል ላልቷል፣ ደክሟል። ዘመናችሁን ዋጁት።
አሜን።
እንዲህ አይነት ነገር በሌለበት ክርስትና የቱንም ያህል ጣራ ቢደርስ ለእግዚአብሔር መንፈስ ጉዳዩ አይደለም። ምክንያቱም ያ ምስል ትንሽ ድንጋይ መጥቶ ነው አይደል? ከተራራ ላይ ከላይ የሚወርድ ነገር በእርግጥም ኃይለኛ ነው። ከላይ ከተራራ ነው የወረደው። ስለዚህ የሆነ ኃይል ነው እየተንከባለለ ይመጣና ያን የብረት ድብልቅ የሆነው ምስል አፈራረሰው። እግዚአብሔር ይመስገን።
አሜን።
እግዚአብሔር ታላቅ ነው። ይህን የሚያደርግበት ዘመን ላይ ነው ያለነው። ስለዚህ የምንናገረው ነገር በእውነት በእግዚአብሔር መንፈስ ካልሰሙት አይችልም። በእግዚአብሔር ፊት በክርስቶስ ሆነን እንናገራለን አይደል? በእግዚአብሔር ፊት እነዚህ ወደ እኔ የሚያዩ ፊቶች ሁሉ የእግዚአብሔር ፊቶች ናቸው።
አሜን።
የብልቶቹ ፊቶች ናቸው አይደል? በእነዚህ ፊቶች ፊት በክርስቶስ እንናገራለን።
አሜን።
እግዚአብሔር ለእግዚአብሔር ነው የሚናገረው።
አሜን።
የእግዚአብሔር መንፈስ ለእነዚህ መናፍስት ነው የሚናገረው።
አሜን።
መናፍስት ወይም መንፈስ ካልሆነ መንፈስ የሚናገረው ነገር አይሰማም። ስለዚህ ተለያይተው መኖር ነው። ጳውሎስ በሰው ጥበብ ወደ እናንተ አልመጣሁም፣ ንግግሬም ስብከቴም ግን ኃይልንና መንፈስን በመግለጥ ነበር እንጂ። እግዚአብሔር ይርዳን።
አሜን።
እንዲህ አይነት ቃል ተናግረን አይወድቅም።
አሜን።
ከዳን እስከ ቤርሳቤህ ሳሙኤል ይናገር የነበረው ነገር አይወድቅም ነበር ነው የሚለው። አይወድቅም ማለት ሁሉም ይቀበለኛል ማለት ብቻ ሳይሆን የተቀበሉትን ያድናል፣ ያልተቀበሉትን ያጠፋል።
አሜን።
ስለዚህ የእግዚአብሔር ቃል ለፍርድም ለምሕረትም ይነገራል። የእግዚአብሔር ቃል ለማፍረስም ለመስራትም ይነገራል።
አሜን።
ምክንያቱም ታፈርስ ታጠፋ ዘንድ ትተክልና ትሰራ ዘንድ ዛሬ ቃሌን በአፍህ አድርጌአለሁ።
አሜን።
ነገስታትን ነው የሚለው አይደል?
አዎ።
አሕዛብን የት እናገኛቸዋለን?
Yes.
ነገስታቶችን አሕዛብ የት ነው የምናገኛቸው? ቃላችን በመንፈስ ሲወጣ ማንም ሊቋቋመው አይችልም።
አሜን። አሜን።
እግዚአብሔር ይመስገን። ስለዚህ ማን ነው ያለ ትንፋሹ መናገር የሚችል? እስቲ ሞክረው። ስንናገር ከትንፋሽ ጋር ነው። እግዚአብሔር ያለ መንፈሱ አይናገርም።
አሜን።
የእግዚአብሔር መንፈስ ያለ ቃል አይናገርም። እግዚአብሔር በመንፈስ ይናገራል ስንል በእግዚአብሔር ቃል ይናገራል። እግዚአብሔር ይመስገን።
አሜን።
እስቲ ሕዝቅኤል ላይ ሂዱ። የእግዚአብሔር መንፈስ አወጣኝ፣ እንዳዘዘኝ ትንቢት ተናገርኩ ይላል።
ሕዝቅኤል ከመናገሩ በፊት የእግዚአብሔር መንፈስ ነው ያወጣው። የእግዚአብሔር መንፈስ አወጣ። ቁጥር ምዕራፍ 37 የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉባት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። እዚህ ደረጃ የሚደርሱት መጀመሪያ በእነዚህ አጥንቶች ላይ ቃል ተናገር፣ ትንቢት ተናገር፣ የእግዚአብሔር ቃል ተናገር ነው የሚለው። ገና ትንፋሽ የላቸውም፣ ገና ጅማት የላቸውም፣ ገና ውበት የላቸውም። እነዚህ ገና ሕይወት የላቸውም። በምን ጆሮ ይሰማሉ? ነገር ግን የእግዚአብሔር ቃል ሲነገር በእውነት የደረቀ አጥንት ይሰማል።
አሜን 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 አሜን
አሜን።
ያን አጥንት የፈጠረ ቃሉ ነውና
አሜን
እግዚአብሔር ይመስገን።
አሜን
ሙታን ድምፁን የሚሰሙበት ዘመን ይመጣል፣ እርሱም አሁን ነው።
አሁን ነው። አሜን።
አሜን
ሙታን አልዓዛር ሆይ ሲለው አልዓዛር የት አለ? ምን ጆሮ አለው? ና
አሜን አባዬ
አሜን።
እንደተገነዘ ወጣ። ሙታን የሰውን ልጅ ድምፅ የሚሰሙበት ዘመን ይመጣል። እኛ የእርሱ አፍ ነን።
አሜን።
አሜን
ስለዚህ ሙታን ሲሰሙ ይሄ ሰው ተናገራቸው፣ ለእነዚህ ሙታን ትንቢት ተናገር። ከተናገርክ በኋላ ትንፋሽ ይመጣል፣ መንፈስ ይመጣል፣ በሕይወት ያኖራቸዋል።
አሜን። አሜን።
እግዚአብሔር ይመስገን። በእርግጥ ሁሉ ነገር እየደረቀ ነው ያለው፣ ወደ ድርቀቱ እየመጣ ነው። በዚህ ጉዳይ ላይ ወንድሜ ብስራት ስናወራ የሆነ ትርጉም እንዳለው ነግሮኛል። እሱ ራሱ ቢነግራችሁ ይሻላል። መድረቅ ለካ ዝም ብሎ መድረቅ አይደለም። ዝም ብሎ ይሄ አጥንት እንደደረቀው ነገር አይደለም፣ ሌላ ነገር ነው። እሱን አሁን አልናገርም። እሱም በዚህ ሀሳብ ላይ ሊናገር ስለሚችል እሱ ይናገራል። እና በእነዚህ ላይ ጆሮ በሌለው ላይ እግዚአብሔርን በማያውቁ ሙታን ላይ ይሄ ሰው ትንቢት ይናገራል።
አሜን
ወደ ትንፋሽ ወደ ሰውነት እንዲወጡ እንዲመጡ። ቁጥር 7 ምን ይላል? እንዳዘዘኝም ትንቢት ተናገርኩ። ጌታ ይርዳን፣ ጌታ ይርዳን።
አሜን። አሜን።
እንዳዘዘኝ አልጨመርኩም፣ አልቀነስኩም።
አሜን
እንዳዘዘኝ የሚናገር በእግዚአብሔር ቃል ይናገር፣ እንደ እግዚአብሔር ቃል ይናገር። የሚናገር ምን ማለት ነው?
አሜን
ልክ እግዚአብሔር እንደሚናገር ይናገር። ውሾች ካለ ውሾች ይበል።
አሜን
እውሮች ካለ እውሮች ይበል። ጻድቅ ካለ ጻድቅ ይበል።
ጻድቅ።
ዛሬ የሚወደው ሰው ጻድቅ ተባረካችሁ ወንድሞች ነው ይለዋል። እናንተ እውሮች የሚል ለምን አጣን? እኔም እኮ እውር ስለሆንኩ ነው እናንተ እውሮች ማለት ነው። የሚያይ ግን ምን ይላል? የማያየውን ሰው አንተ እውር ነው የሚለው።
ሃሌሉያ አሜን
ይፈወሳል።
አሜን።
አሜን።
አሜን
ይፈወሳል። ያ ሰው ወዲያው ባይሆን ቆይቶ
አሜን
ያ እውር ነህ የተባለው ቃል እውርነቱን መልሶ ስለሚያበራ ቆይቶም ቢሆን ይፈወሳል።
አሜን።
አሜን
ብቻ እግዚአብሔር እንዳዘዘው እንናገር።
አሜን።
እግዚአብሔር እንዳዘዘኝ ትንቢት ተናገር። ስናገር ድምፅ ሆነ። አያችሁ፣ የተከተለው ነገር የሆነ ድምፅ ሆነ። እንዳዘዘኝ ስናገር፣ እንደ እግዚአብሔር ቃል ስናገር፣ በእግዚአብሔር ቃል ስናገር፣ እግዚአብሔር በአፌ ያኖረውን የገለጠውን ስናገር ድምፅ ሆነ።
መናወጥ ሆነ። አሁን ስራ መጣ። ከተናገርኩ በኋላ አንድ የተሰራ ስራ አለ። አጥንት ከአጥንት ጋር ተቀራረበ። ሕይወትን ዘራ። ሰራዊት ቆመ። ሁለቱ አብረው ሄዱ። በሕይወታችን እግዚአብሔር ሊያደርግ ያለው ነገር ይሄ ነው። ሕይወት፣ የሕይወት መንፈስ ወገኖች በቃሉ ነው የሚለቀቀው። እኔ የምናገራችሁ ቃል ሕይወት ነው፣ መንፈስ ነው።
አሜን።
ክብር ለእግዚአብሔር። ይህ ነገር ነው እግዚአብሔር በሕይወታችን ዛሬ ሊሰራው የሚፈልግ። እኔ የምናገረው ነገር መንፈስ ነው፣ ሕይወት ነው። ስለዚህ ሕዝቅኤል በእነዚህ አጥንቶች ላይ ሕይወት ነው የተናገረው፣ መንፈስ ነው የተናገረው። እንደ እግዚአብሔር ቃል ተናግረን እንዴት ነው መንፈስ የማይሰራው? እንዴት ነው መንፈስ ሊንቀሳቀስ የማይችለው? ስለዚህ የእግዚአብሔር ቃል ዕለት ዕለት ያገኘናል ማለት ነው። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበት በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለእነርሱም ጌታ እግዚአብሔር እንዲህ ይላል፣ ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉትን በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ። ሃሌሉያ!
አሜን።
ይሄ ትልቅ ነገር ነው። እንዴት የታመነ ነቢይ ነው! ይሄ እንዳዘዘኝ እስከሚያዘው ምንም አልተናገረም። አጥንት እንዳለም አያውቅም። ለነገሩ በመንፈስ አወጣውና አጥንቶችን አሳየው። ዛሬ የእግዚአብሔር ልጆች ነን ብለን ነው የምንማረው የምንመሰክረው። የእግዚአብሔር ልጆችም ነን፣ እግዚአብሔር ይመስገን። ግን ምን አያችሁ? እንደ እግዚአብሔር ልጅ በዘመናችሁ ምንድን ነው ያያችሁት? የደረቁ አጥንቶች አሉ፣ የእግዚአብሔር ቃል የሌለባቸው፣ መንፈስ የሌለባቸው፣ ሕይወት የሌለባቸው፣ ስርዓት ብቻ የሆነ። በእርግጥ ክርስትና በጣም ብዙ አለ። እንደውም የኢትዮጵያ ያለፈው ቆጠራ የ99 ቆጠራ ነው መሰለኝ። ስንት percent ነው? 65% ክርስቲያን ነው። ካቶሊኩ፣ ኦርቶዶክሱ፣ ፕሮቴስታንቱም ተቆጥሮ 65% ነው። ስለዚህ ክርስትና ብዙ ነው። እንደውም ልንገራችሁ፣ በነገራችን ላይ ክርስትና እኮ የቅጽል ስም ነው። ድሮ ቅጽል ስም የላችሁም ትምህርት ቤት እያላችሁ?
አለ።
እኔ አለኝ። ኬሉ እባል ነበር። ኬሉ፣ ኬለኛ፣ ኬላ ጠባቂ ማለት ነው። ኬለኛ ማለት የትምህርት ቤቴና የሰፈሬ goalkeeper ስለነበርኩ ኬለኛ አሉ። የላችሁ? ክርስትና የቅጽል ስም ነው። በአንጾኪያ የነበሩ ሰዎች ያወጡላቸው አይደል?
አዎ።
ልጅነት፣ መወለድ፣
አሜን።
ማደግ፣ አብሮ መሄድ ከአባት ጋር።
አሜን። አሜን።
አሜን።
አሜን።
ከአባት ጋር ወደሚፈልገው ወደ ፈቃዱ ጫፍ እስከዛች ቅጽበት ድረስ ላላውቅ እችላለሁ ከአባቴ ጋር ስሄድ። ነገር ግን በአባቴ አንድ ትልቅ ራእይ አለ፣ ትልቅ ሐሳብ አለ። ለዛ ሐሳብ ተገዢ ነኝ። ልጅነት መገዛት ነው።
አሜን።
ለአባት እንሂድ እንሂድ ነው መሄድ ነው። እንቁም መቆም ነው። እንቀመጥ መቀመጥ ነው። እግዚአብሔር አባት አሁን አልሰራም፣ እኔም አልሰራም፣ እሰራለሁ ካለ እሰራለሁ አይደል? እሰራለሁ ካለ እሰራለሁ። ስለዚህ የእግዚአብሔርን ልብ የተጠጋ ነው። እግዚአብሔር ይመስገን። ስለዚህ ሕይወትን ሲናገር እንዳዘዘው ነው የተናገረው። ስለ እስትንፋስ ሲናገር እንዳዘዘው ነው የተናገረው። ከዚህ ከሚያዘው ውጭ መሆን አይችልም። ይሄ ነው መገዛት። ይሄ ነው ባለፈም ጊዜ ያልነው አምልኮ። ምክንያቱም መገዛትን የተካ አምልኮ የለም። መገዛትን የተካ ምንም አይነት ነገር እግዚአብሔርን የሚያከብር የለም። መገዛት። አባትና ልጅ አብረው ሄዱ። ገዢ መንፈስ፣ የሚገዛ መንፈስ አብሮ ይሄዳሉ።
አሜን።
አሜን። ገዢ መንፈስ አባትነቱ፣ ንጉስነቱ፣ ተገዢ መንፈስ ልጅነቱ አይደል?
አሜን።
እናትነቱ በቃ የሚገዛ ዝቅ ትሁት ትንሽ።
አሜን።
እግዚአብሔር ይመስገን። ስለዚህ ጌታ በመጨረሻው ዘመን የሚያደርገው ነገር ምንድን ነው? እንደ ትንቢቱ ቃል በአፉ በትር ምድርን ይመታል ነው። ከዚህ በኋላ ምድር የምትመታው በአፉ በትር ነው። ክብር ለእግዚአብሔር።
አሜን።
በሚገለጠው የቃሉ ጉልበትና ኃይል ምድራችሁ ይመታል።
አሜን።
ምድር ይገባችኋል አይደል? ምድራዊነት ይህ ሰይጣን የሚመላለስበት ሳምንት ያልነው ከወዴት መጣ? በምድር ሁሉ ዞር። ስለዚህ ሰይጣን የሚዞርበት ይሄ ምድር በአፉ በትር ይመታዋል።
አሜን።
አሁንም ድረስ እኮ በጣም ይገርመኛል። እዚህ ጋር ልሳን እንናገራለን፣ ትንቢት አለን፣ መገለጥ አለን። ነገር ግን ደግሞ ምድራችን እንደገና ያስቸግረናል አይደል? በድንቅ እያገለገልን ሰው እየተፈወሰ እየተጽናና የኔ የራሴ ምድር ያስቸግረኛል። እስካሁን የመጣው ነገር አልመጣውም። በአፉ በትር ምድርን ይመታል።
አሜን።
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 በአፉ መንፈስ የሚያጠፋው አመፀኛ ይገለጣል።
አሜን።
ክብር ለእግዚአብሔር። ስለዚህ የአፉን መንፈስ እጠብቃለሁ፣ የአፉን በትር እጠብቃለሁ፣ የአፉን ሰይፍ እጠብቃለሁ።
አሜን።
ምድሬን ይመታል።
አሜን። አሜን።
አያምም ወይ? ታውቁታላችሁ፣ ያማል። ግን ይሄ የትንቢት ቃል ይፈጸማል።
አሜን።
የእግዚአብሔር ቃል ይፈጸማል።
አሜን።
በአፉ በትር ምድርን ይመታል።
አሜን።
በቃ የሰው ምድር ሰውነትን ይመታል። እግዚአብሔር ይመስገን። እስቲ አብሮ ሄዱ ይህን እናስብ። ተሰሎንቄ ላይ ተመልከቱ። ተሰሎንቄ ምዕራፍ 2 ላይ ሁለተኛው ተሰሎንቄ የምታውቁት ሐሳብ ጽዮናዊነት የሚባል እምነት አለ በአሁኑ ዘመን። እኛም ሀገር ፈቃድ አለው እንደኛው ማለት ነው፣ እያስተማረ ነው። ይሄ ጽዮናዊነት ምንድን ነው የሚያምነው? በኢየሩሳሌም ከተማ መቅደስ ይሰራል። በአሮጌቱ ኢየሩሳሌም መቅደስ ይሰራል። በዛ መቅደስ እንደውም መስዋዕት ይቀርባል ብለው ያስተምራሉ። ሐሰተኛው ክርስቶስ እዛ ይገባል መጀመሪያ፣ ከዛ በኋላ ጌታ ኢየሱስ ክርስቶስ ወደዛው ይመጣል፣ እኛም እንሄዳለን። ያቺ የበሬ አፍንጫ ነው የበሬ ግንባር የምታህል እስራኤል ለስንታችን እንደምትበቃ እኔ አላውቅም። ብቻ እዛ እንሰበሰባለን ነው የሚባለው። ከዚህ አይነት የማዘናጋት ከዚህ አይነት ድብርት የሚያስተኛ ትምህርት ጌታ ያድነን።
አሜን።
አሜን።
ምዕራፍ 2 ላይ ቁጥር 8 ምን ይላል መሰላችሁ? የሚጠቅማችሁን ነው የምነግራችሁ።
አሜን።
ይሄ ነገር ከኔ ውጭ ነው የምትሉ ከሆነ ተዝናንታችሁ ቁጭ በሉ፣ ምንም ነገር አያሰጋም። ምክንያቱም እሱ ሲገለጥ አንተ ትነጠቃለህ፣ አትገናኝም አይደል? ልክ ማተሙ መስጠት ሲጀምር አንተ መሄድህ ነው። ምን አገባ ይብላኝ ለዚህ ለዓለም ሕዝብ አይደል? ነገር ግን አይደለም፣ ይሄ መንፈስ ነው። አሁን እንኳ ይሰራል ይላል መጽሐፍ።
አሜን።
አሁን እንኳ ይሰራል። ጳውሎስ በጻፈበት ዘመን አሁን መንፈሱ ይሰራል።
ይሰራል።
አሁን ግን በሙላት እንዳይሰራ የሚከለክል አለ። እንደወደደ ሊገለጥና ሊሰራ አይችልም። የእግዚአብሔር መንፈስ በፕሮግራም ነው የሚያሰራው። ይሄ መንፈስ ነው የምትሉ ከሆነ፣ በእኔ ይሰራል የምትሉ ከሆነ የእግዚአብሔርን ቃል የአፉን በትር ለምኑ፣ እሱ ይምታው እና ይሙት።
አሜን። አሜን።
አሜን።
በዚያ ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም ይላል። ሃሌሉያ!
አሜን።
ጌታ ሲመጣ በመገለጡ
አሜን አባዬ።
ዛሬ ማለዳ የመጣለት ሰው አለ ጌታ እኔ ስናገር የለም?
Yeah.
Yes. የእግዚአብሔር ቃል ኢየሱስ ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል።
አሜን።
አንዳንዴ እንደውም በጣም ይገርመኝ ይሄ ትምህርት በበለጠ በተማርን ቁጥር አመፅ በእኛ ውስጥ ይገለጣል። ድሮ ያልነበረ ነገር ይገለጣል። ግን በአፉ መንፈስ ያጠፋዋል።
አሜን።
አሜን።
የገለጠው እንድናውቀውና አጥፋው ስለሚል እንድናጠፋው።
አሜን።
አሜን።
ስለዚህ ለማጥፋት ነው የተገለጠው፣ ለመጥፋት ነው የተገለጠው። ድምፄ ይሰማል አይደል?
አዎ።
ስለዚህ ይሄ ነገር በሕይወታችን አሁን እግዚአብሔር እያደረገው ያለ ነገር እንዳለ እናያለን። በመገለጥ ባለጠግነት የእግዚአብሔር መንፈስ በሕይወታችን በማምጣት በእኛ ያለውን ምድር ይመታል፣ አውሬውንም ያስወግዳል።
አሜን።
ክብር ለእግዚአብሔር ይሁን። እስቲ ዘካርያስ ላይ ሄዱ። ሁለቱም አብረው ሄዱ። እንዳትረሱ ይህንን ሐሳብ። ዘካርያስ ላይ ስለ ሁለት ምስክሮች ይናገራል። ዋና ዋና ሐሳብ ነው የምሰጣችሁ። ስለዚህ ለራሳችሁ ይህን ነገር እንደገና መመልከት ትችላላችሁ። ምዕራፍ 4 ዘካርያስ ላይ ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ። የዘይት ማሰሮ በራሱ ላይ ነበረ። ሰባት መብራቶች ነበሩበት። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮው በስተቀኝ አንዱም በስተግራ ሆነው በአጠገቡ ነበሩ አልሁ። ሁለት ማሰሮ። ከኔ ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ ታውቃለህን አለኝ። እኔም ጌታ ሆይ አላውቅም አልሁ። የሚፈልገው ሐሳብ መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ።
በኃይልና በብርታት
ስለዚህ ሁለት ነገሮች ናቸው። የእግዚአብሔር ቃል ይህ ነው እና በመንፈሴ ለዘሩባቤል የተባለው ይሄ ነው። የእግዚአብሔር ቃል እና መንፈሱ ሁለቱ አብረው የሚሄዱበት የእግዚአብሔር ሐሳብ። ስለዚህ ወገኖች የእግዚአብሔር ቃል ሊኖረን ያስፈልጋል። የሚገለጥ በመንፈስ የሚገለጥ የእግዚአብሔር ቃል፣ መንፈስን ሊያሰራ የሚችል የእግዚአብሔር ቃል ከጥልቀት የምንሰማው። ሰውነታችን እኮ በእግዚአብሔር ዘንድ ሰውነታችን በተፈጥሮ እንኳ ጮማ ይመኛል፣ ስብ ይመኛል፣ የከበረ ነገር ይመኛል ሰውነታችን። ስለዚህ ያደገበትን አይደለም የሚፈልገው። እድሜ በጨመረ ቁጥር ሰውነቱ የሚፈልገው ነገር አለ። በመንፈሳዊም ሕይወት ይሄው ነው። ባደግን መጠን የመጀመሪያው ነገር መንፈሳችን አይፈልገውም። እየቀጠለ የሚሄድ የእግዚአብሔር መገለጥ አለ።
አሜን።
እየጨመረ የሚሄድ የእግዚአብሔር መገለጥ አለ። ስለዚህ ወገኖች ስናጠምድ ዳር ዳሩን አይደለም ማጥመድ ያለብን። ትላልቅ አሳዎች ያሉት ጥልቅ ውስጥ ነው። ስለዚህ ትልቅ አሳ ጠብሶ መብላት የማይፈልግ አለ? ምንድን ነው ጫጩቶች እየለቀሙ የሚያበሉን በዚህ ዘመን አይደል? ጫጩት አሳዎች የት ነው የሚገኙት? ባህር ዳር ነው ያሉት አይደል? ዳር ዳር ነው ያሉት። ስለዚህ ጠልቆ እንዳይዋኝ ለራሱ ይፈራል።
ስለዚህ በእግዚአብሔር ቃል ጠልቀን ስንዋኝ እላችኋለሁ ትላልቅ አሳዎች አሉ።
አሜን።
ስለዚህ ፍርሃትን አንፈራው።
አሜን።
እንደውም እየፈራን ነው አሁንም ፍርሃት ራሱ። ክብር ለእግዚአብሔር ይሁን። ፍርሃትን አንፈራውም፣ ጠልቀን እንዋኝ። ወደ ጥልቁ ጣሉት አይደል ያለው? ሌሊቱ ሙሉ የቱ ጋር ይፈልጉ እንደነበረ እኔ አላውቅም። ነገር ግን ወደ ጥልቅ ጣሉት ነው። ከዛ ሊጎትቱት የማይችሉት፣ ሊያወጡት የማይችሉት ሌላ ኃይል የሚፈልግ አሳ ነው የመጣው ከሚበሉት በላይ። ክብር ለእግዚአብሔር።
አሜን።
ስለዚህ ይሄ ሐሳብ፣ ይሄ እግዚአብሔር በሕይወታችን ሊያደርግ የፈለገው ነገር ከማድረጉ በፊት በእግዚአብሔር ቃል ያሰለጥነናል። የእግዚአብሔር ሐሳብ ድሆች አንሆንም። እግዚአብሔር ይመስገን።
አሜን።
እግዚአብሔር ለፍጥረቱ፣ እግዚአብሔር ለኛ፣ እግዚአብሔር ለሰራዊቱ ሁሉ ያሰባትን ሐሳብ እግዚአብሔር ይፈጽማል።
አሜን።
ስለዚህ ወገኖች አብርሃም በእድሜው ጉልበት ነው የሄደው ወደ እግዚአብሔር ወዳለው። በእድሜው ጉልበት በመንፈሳዊ ሽበቱ ነው የሄደው እግዚአብሔር ወዳለው ቦታ በመንፈሳዊ ሽበቱ ነው የሄደው። ስለዚህ በእግዚአብሔር ቤት በቆየን መጠን በውስጥ ሰውነቱ ጽናት ነው የሄደው። ይሄ ባይሆን ኖሮ ልጅ ለማረድ ቢላ ይዞ መሄድ እንዴት ይቻላል? እግዚአብሔር ወዳለው ቦታ ለመሄድ የውስጥ ሰውነት ጽናት ያስፈልጋል። የውስጥ ሰውነት ጽናት ደግሞ በመንፈስ ቅዱስና በእግዚአብሔር ቃል ይመጣል።
አሜን።
እሱ ነው የሚያደርገው። በውጭ በምናደርጋቸው በሚሆኑ ተአምራቶች የውስጥ ጽናት አይሆንም፣ ወደሚፈልገው ቦታ አያደርሱንም። በእውነት ነው የምላችሁ፣ በጣም ብዙ በጣም ብዙ በኢትዮጵያ ውስጥ በጣም ብዙ የማውቃቸው የእምነት አባቶችና ጀግኖች የሚባሉ ነበሩ። አሁን ግን መንፈሴ ምን ይላል መሰለህ? እነዚህ ኃያላን እንዴት ወደቁ? እነዚህ ኃያላን እንዴት ወደቁ? ይሄ በጣም የሚያሳዝን ነገር ነው። እንድንሳለቅ አላወራም። እነዚህ ኃያላን ወድቀዋል። ለምን ወደቁ? በእግዚአብሔር ቃልና በመንፈስ ድሆች ሆኑ። ስለዚህ የ70ውን ዓመት ወደዚህ ማምጣት አይቻልም። የ80ውን ወደዚህ ማምጣት አይቻልም።
አሜን አሜን አሜን።
የቱንም ያህል ስትራቴጂ ብትነድፉ፣ ምንም አይነት መንገድ ብትጠቀሙ እግዚአብሔር ወደኋላ አይሄድም።
አሜን አሜን።
አሜን።
የኋላውን የማንረሳው ለምን መሰላችሁ? የዛሬውን እግዚአብሔር እንደሚያደርግ እንድናምን ነው እንጂ የትላንቱን እንዲደግም አይደለም።
አሜን አሜን።
ምን አጥቶ ነው እግዚአብሔር የትላንቱ የሚደግመው? እግዚአብሔር አዲስ ነገር
አሜን።
አሜን።
አዲስ ነገር፣ ድንቅ ነገር፣ ልታምኑት የማትችሉት ነገር ነው የሚለው።
አሜን።
እግዚአብሔር ይሄዳል።
አሜን።
እግዚአብሔር ይመስገን። ስለዚህ መንፈሱ ሲናገር፣ የእግዚአብሔር ቃል ሲናገር አብረው ይሰራሉ። ሁለት ምሳሌ ነግራችሁና ጨርሳለሁ። ማቴዎስ ሉቃስ ምዕራፍ 4 ላይ ብዙ ጊዜ የምለው ሐሳብ ነው። ሉቃስ 4 ላይ ጌታ ኢየሱስ ክርስቶስ ያን የኢሳይያስ መጽሐፍ ወስዶ አነበበ ይላል። አነበበና የሆነ ክፍል ልክ ማናችንም እርግጠኛ ነው ፕሮግራም መሪውም ይሁን ዘማሪውም ይሁን እኔም ልሁን ማናችንም ኢሳይያስ ምዕራፍ 40 እላለሁ ቁጥር 6 ወይ 7 አነባለሁ። እሱም እንደዛው ነው ያለው። ኢሳይያስ 61 ነው 61 ስላገኘና አነበበ። መልሶ ጠቀለለና ሰጣቸው።
ሰጣቸው።
ምንድነው ልዩነቱ? የተለየ ግን ነገር አድርጓል። መጽሐፉን ጠቅልሎ ለአገልጋዮች ሰጠና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱ ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለም? ጥቅስ ስላነበበ አይደለም፣ በመንፈስ ነው ያነበበው።
አሜን።
አሜን። በተጻፈበት መንፈስ ነው ያነበበው።
ሲያነበው በልባቸው አንዳች ነገር መጥቷል። ስለዚህ ከአፉ ከጸጋው ቃል የተነሳ፣ ለዚህ አይደል ሞገስ በከንፈሮቼ ፈሰሰ፣ አንደበቴ እንደ ፈጣን ጸሐፊ ብርዕ ነው ይላል መጽሐፍ አይደል? አንደበት ማርና ወተት ከምላሴ በታች ነው። ስለዚህ አትጸልዩም? እንዴት ነው የምትመጡት ወደዚህ ጉባኤ? እንዴት ነው የምትመጡት? እዚህ የምንቆም እኛ ነገርህን እንደ ጠል ትምህርት እንደ ዝናብ ይውረድ አትሉ?
አሜን።
ስለኛ አትጸልዩም? ዝም ብላችሁ ልትቀበሉ የምትመጡት? ብቻ መንፈሳችሁ ይዘጋጅ።
አሜን።
የተዘጋጀ መንፈስ ባለበት እግዚአብሔር ደግሞ ተናጋሪውንም ይለቀዋል። እግዚአብሔር ይመስገን።
አሜን።
የሚናገርበት ያነበበበት መንፈስ ልዩ ነው። ስለዚህ መንፈስ አብሮ ሄዷል። እሱ ራሱ መንፈስ ነውና የሚናገረው ሕይወት ነው፣ መንፈስ ነውና ሲያነብ መንፈስ ሄደ። ትኩር ብለው ይመለከቱት ነበር። የተለየ ሰው በምድራቸው ተፈጥሮ ነበር። ተቀብለውታል ወይ? አልተቀበሉትም። ስላልተቀበሉት ደግሞ ዋጋ ከፍለዋል። ብቻ እግዚአብሔር ባመጣው በእግዚአብሔር ቃል ታማኝ ሆነን እንኑር።
አሜን።
ይሄም ቃል ምናልባት መከራ በሕይወታችን ቢያመጣ በትዕግስት እንለፈው።
አሜን።
በሌሎች ላይ የሚያመጣው ግን በጣም ከባድ ነው። በጣም ከባድ ነው እላችኋለሁ። የመረረ ነገር ነው የሚያመጣው። በሃይማኖት ቤት መራራ ነገር ይመጣል። ዛሬ ለሰማነውና ለምንናገረው ነገር ምላሽ መስጠት እምቢ ካሉ በጣም መጥፎ ነገር ይመጣል። ሌላው እንግዲህ ማርያም ናት አይደል? አትክልተኛ ትፈልጋለች። አንተ ወስደኸዋል አይደል ያለችው? ማርያም ሲላት ምንድን ነው ያለችው? ረቡኒ አይደል? ምን አይነት revelation የመጣው ይሄ እኮ ነው የምላችሁ። የእግዚአብሔርን ቃል ስንናገር ኢየሱስን የሚገልጥ ከሆነ እኔ ከሰው አልተማርኩት፣ ኢየሱስ ክርስቶስ ገልጦልኝ ነው እንጂ አለ የሚለው። አዎ ይሄ እኔ የምጽፈው እኔ የምናገረው አለ ጳውሎስ የኢየሱስ ክርስቶስ መገለጥ ነው።
አሜን።
የኢየሱስ ክርስቶስ መገለጥ የእግዚአብሔር ቃል ነው።
አሜን።
ሁለቱ አብረው ሄዱ። የት? እግዚአብሔር ወዳለው ቦታ። ያንንም እግዚአብሔር ያለው ነገር ለመፈጸም እዛ ቦታ መድረስ ያስፈልጋል። እዛ ቦታ ለመድረስ ሁለቱ አብረው መሄድ አለባቸው። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ። እንጸልይ። የእግዚአብሔር መንፈስ፣ የእግዚአብሔር ቃል በሕይወታችን ስራቸውን እንዲሰሩ የእግዚአብሔር ቃል፣ የእግዚአብሔር መንፈስ።
Yeah.
ሃሌሉያ። እግዚአብሔር አባታችን ሆይ የነገርከን ቃል የታመነ ነው፣ ፍቺው እውነተኛ ነው።
አሜን።
አሜን።
በሕይወታችን እንዲፈታ፣ በኑሯችን እንዲፈታ፣ በአካሄዳችን እንዲፈታ እግዚአብሔር ሆይ የተናገርከው ቃል በዘመናችን እንድናየው በኢየሱስ ስም እንጸልያለን።
አሜን።
የክብር አምላክ ስም ይባረክ።
አሜን።
የክብር አባት ስም ይባረክ።
አሜን።
በዚህ ዘመን እንዲህ አድርገህ ስለጠራህን